እንደ ራሴ ነው የምወዳት። ግን ምንም ምንም እናንተ ስለተጣላችሁ የምትለውጡት ነገር የለም።
እውነት ነው ቡራችን፣ እውነት ነው። እኛ የምንፈልገው እሱን አይደል እንዴ? Commentator ኦች እንዴ ምን አስባችሁ ነው? እኛም እኮ ይሄን ነው የምንለው። ቀበጢት ቅብጥ በይበት። ዛሬ ከአዳዲስ ሰዎች ጋር ነው የመጣሁት።
ጊዜ ዳኛ ሆኖ በሁሉም ይፈርዳል። የሄደው ይመጣል፣ የመጣው ይሄዳል፣ ያበደው ይድናል፣ ጤነኛውም ያብዳል። ጊዜ እንደ ፔንዱለም በሁሉም ይዞራል፣ አንድ የሚቀር የለም፣ ሁሉም ይቀየራል። ቀባሪውም በተራው ሞቶ ይቀበራል።
ቀባሪውም በተራው ሞቶ ይቀበራል። ዛሬ ሙቤና ብሩክ ቡቡ በአንድ ላይ ማለት ነው መጥተውልናል ከረጅም ጊዜ በኋላ። እናንተ ቆዩ ቪዲዮ ላይ ካየኋቸው። ቀበጢት ደግሞ ሊንዳዬ እያለችልን ነው። ይመችሽ። ኧረ በቪዲዮ ነው በዩቲዩብ ጠፍተሻል። ትንሽ እንደው ቅውጥ እናድርገው እንጂ ሆ ከብሩኬ ጋር አቀናብርሻት ነበር አላሉኝ? እንዴት ትምጣ? አሁንም አቀናብራታለሁ። ምን ይመጣል እንዴ? ወንድሜ ነው አለች። በቃ ፍቅረኛ ነኝ ብላ ስትለኝ ፍቅረኛ መሆናችም አልኳት። የዛን ጊዜ ተቃወምኩኝ። በወንድምነት ግን መብቷ ነው፣ መብቷ ነው። Just እኛም ወንድማችን ስለሆነ ማለት ነው። ነገር ግን ማለት ነው ትናንት ሀይሚን ተሰድባ ትናንት ላሎ ለሌላላላላ የምትለው comment ስራ አሁንም ማለት ነው እኔ አልሰማቸውም። ብሩክ ሀይሚን ከራሴ በላይ ወዳታለሁ እያላችሁ ነው። እናንተ የምትፈልጉት ሀይሚ ከሌላ ሰው ጋር ስትሆን ሀይሚ ጋር አብረን እንድናሽቃብጥ ነው። ለምን ለብሩኬ ደገፋችሁ ነው? ይገባኛል። እኔ እኮ የምትሉኝ ነገር comment ላይ አሁንም እንዳንቺ አይነቷ ነው። እኔ ደግሞ ማለት ነው ስሜን ጠርታ ሃይማኖት ስለኔ ካላወራች ማለት ነው መቼም ቢሆን መቼ ከነሱ አድናቂነት አልወርድም። ሀይሚ ግን ስሜን አንስታ እንዲህ ሲስ የምትባይ YouTuber እኔ ስሜን አታንሺም፣ በእኔ ቪዲዮ አትስሪ ካለችኝ አልሰራም አልሰራም። ግን ካላለችኝ እሰራለሁ። በጅምላ የተናገረችውን ነገር አምጥታችሁ ግን comment ስር ላንቺ ነው እንና እኔ እኮ እየዞርኩ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ረፋዳችሁ እንዴት ነው? አለሁ ደህና ነኝ እግዚአብሔር ይመስገን። ዛሬ በአዲስ ነገር መጥቻለሁ። አዲስ ነገር ምንድን ነው? እንግዲህ ሊንዳ እንዲሁም ብሩኬ ይቺ መሐሙድ ጠብቂኝ የሚለው ደጋገሟት እነዚህ ልጆች ዛሬ። ለማንኛውም ማለት ነው ከብሩኬ ጋር ካቻሳ ብሏል። ከብሩኬ ጋር ዛሬ መጣ የምትሉ ማለት ነው ከሊንዳ ጋር እኮ የሆነ ጊዜ ቪዲዮ ሲቀርጹ ፎቷቸው ተፖስቶ ነበር፣ የሀይሚን ቦርሳ አንግቶ ማለት ነው ሙቤ። ስለዚህ እነሱ እኛ ላይ ናችን ነው እንጂ የተራራቁት እነሱ አንድ ላይ ናቸው። አንድ ላይ ነው ስራ የሚሰሩት። Okay፣ እድሜ ለማይገባቸው ሰዎች እኛ እያንዳንዷን ነገር እናውቃለን። Accept እያደረግን ነው ቪዲዮ ላይ መሆን ያለበትን የምንናገረው። ለማያውቁት ሰዎች ግን እየሄዳችሁ comment ጻፉላቸው፣ ንገሯቸው። ራሳችሁን አስንቃችሁ ራሳችሁን ያሰደባችሁ እርስ በራሳችሁ ምን አይነት ሰዎች ናቸው የተባላችሁ በየሰው ቤት ሆናችሁ የሰው ማንነት የሰው ክብር ሳታውቁ የራሳችሁን ክብር ሳታስከብሩ እየተሰዳደባችሁ ምንም ለማታገኙት ነገር እነሱ ስራ እየሰሩ ነው፣ ቪዲዮ እየሰሩ ነው። እናንተ ግን ምንም እንቅልፋችሁን አታችሁ፣ ምግባችሁን አልበላችሁ፣ ከማታውቁት ሰው ጋር ተጣልታችሁ፣ ከፈጣሪያችሁ ጋር ተጣልታችሁ እነሱ ስራ እየሰሩ ነው 24 ሰዓት ላይ ማለት ነው። በዛ ላይ እኔ ሲስ ማለት ነው እኔ ሲስ የሰራሁት ቪዲዮ ለራሳቸው ያስተምራቸዋል እንጂ ለእኔ አያስተምረኝም። ምክንያቱም ይሄ ቪዲዮ ይቀመጣል፣ ተው እንዲህ አትስሩ ያልኩት ቪዲዮ ብሩኬም ቢሆን ሀይሚም ብትሆን ቪዲዮውን እንደልተው እንዲህ ሲሉ ነበር አይደል እንዴ? ይሄ ሁሉ ቻናል ላይ ከተጫነ አንድ ነገር ካፍ ከወጣ መመለሻ የለውም፣ በየቦታው ይሰራጫል። አላልኩም ብያለሁ። ነገ ዛሬ የምትናገሩት ነገር ነገ ዋጋ ያስከፍላችኋል ብያችኋለሁ። ብያለሁ አላልኩም ብያለሁ። የሚያውቅ ያቀኛል። So ሁለቱንም ሀይሚም ስትሳደብ ብሩኬም ሲሳደብ እንደዛ ብያለሁ። ምንም አዲስ ነገር የለውም እዚህ ጋር ብላችሁ ብላችሁ የብሩኬ ደጋፊ የብሩኬ ላም አላችሁኝ። እኔ ግን አይደለሁም። እኔ የጨረቃ family ነኝ። So ግን ብሩክ ጥፋቱ ላይ ስላልነበረበት ብሩክን መናገር አልቻልኩም። ምክንያቱም ብሩክ የለበትማ ጥፋት ላይ። ሰው አንድ ሰው ሳያጠፋ ዝም ብሎ ጣቱን አይጠቁምም። ሲያጠፋ አይታችኋል። ሊንዳ አፍቅሬሃለሁ ስትለው ለምን አቀፍካት ብዬ ተናግሬዋለሁ። ነገር ግን እሱ ፈልጎት አይደለም፣ እሷ ፈልጋ ነው ያቀፈችው። እሷ ፈልጋ እስካቀፈችው ድረስ አሁንም እሱ ጥፋት የለበትም። እችን ልጅ ደግሞ መገፍተር አይችልም፣ ሴት ልጅ ናት። So ተረዳሁት። ሀይሚ ደግሞ ቅዱስን አፍቅሬዋለሁ ብላ በደፈናው ነው የሄደችው። እዛ ስትሄድ ተይ ተይ አይሆንሽም ተመለሽ ነው ስንል የነበረው። ኦ ተመለሰች።
አሁን ልዩ ፍቅር ተሰራ። ታዲያ sis ምን ቤት ናት? ሀይሚን አሰደብሻት፣ ሀይሚን ሰደብሻት። እናንተ የምታደንቋት ራሳችሁ ናችሁ እንጂ የምትሰድቧት እኔ ነኝ እንዴ ሰደብኳት? በ comment ስር እየመጣችሁ እናንተ አንዱን ደጋፊ ትሰድባላችሁ፣ ከዛ ደግሞ ሌላው ደጋፊ ይሰዳደባል። እና እናንተ ትሳደባላችሁ። የኔ comment ልዝጋ። እኔ comment ስር መታችሁ አትሰዳደቡ፣ ጥሩ ነገር እንጻፍላቸው ስላችሁ እናንተ አንድ መታችሁ እቋ ታደርጋላችሁ የሀይሚ ደጋፊዎች። ከዛ በኋላ የብሩክ ደጋፊ ይነሳሉ። እና እኔ ምን ቤት ነኝ ታዲያ? እኔ sis ማለት ነው አንድ ቪዲዮ ስሰራ በ confidence ነው የምሰራው። ሲቀጥል ደግሞ 24 ሰዓት ቲክቶክ ላይ ቁጭ ብዬ አይደለም፣ 10 ደቂቃ ቪዲዮን ሰርቼ እወጣለሁ። ከዛ እንደ ማንኛውም ሰው እመለከታለሁ። የነ ብሩኬ ቪዲዮ ሲለቀቅ የሆነውን የተፈጠረውን ነገር መጥፎ ነገር የሆነውን መጥፎ ነው፣ ጥሩ የሆነውን ጥሩ ነው ብዬ እሰራለሁ። አለቀ። የወደደ ወዶ በዛን ሰዓት የተጽናናበት አለ። ሀይሚና ብሩኬም ተለያዩ ብለው ተስፋ የቆረጡ በጣም ብዙ እህቶች የነበሩ እነሱም ዛሬ ላይ አመስግናችሁኛል። ሲቀጥል ደግሞ ተናዳችሁም የተጣላን የተሰዳደባችሁ እኔም ይቅርታ ጠይቂያችኋለሁ፣ እናንተም ይቅር ብላችሁኛል። So አሁን ላይ ምንም የሚፈጠር ነገር የለም። ብሩክ እንደ ራሱ ወደዳት፣ እሰይ። እኛ የምንፈልገው እሱን ነው። ሀይሚ ከብሩክ ህይወት እንዳትወጣ ነው። ብሩክ ከሀይሚ ህይወት እንዳይወጣ ነው እኔ ልፋቴ። ስለዚህ ሰምተሻል፣ ብሩክ እንደ ራሴ ወዳታል፣ እሰይ ደስ አለኝ። ምን ይጠበስ እንዲህ ደስ ነው የሚለኝ። እኔ የምፈልገው እሱን አይደል? እንዲህ ታዲያ ስንት ዓመት ሙሉ አሳድጎ ለፍቶ ሌላ ሰው ገብቶ እንዴት ነው የምቃጠለው? እንዴት ነው ማረው እንዴ? እና ብሩክ ጋር እንድትሆንልኝ ነው እንጂ እኔ የምፈልገው። ታዲያ ከብሩክ ጋር እንድትለይ ከሆነማ እኔ ምን አቃጠለኝ? እኔ ለምን እቃጠላለሁ እንዴ? እናንተ እንዴት አይገባችሁም? ገልብጣችሁ ነው እንዴ የምታዳምጡኝ? እኔ እኮ ያንን ያህል አመት ብሩኬ ሀይሚ በሀይሚ ሰጥ ለጥ ቀጥ ተብሎ ተሰድቦ ተገጦ እንዴት ሌላ ሰው ይወስዳታል ብዬ እኮ ነው እኔ ደሜን አፍልቼ ቪዲዮ ስሰራ የነበረው። እንደዚህም አንድ ላይ ፍቅር ፍቅር ሲጫወቱ ደስ ነው እንጂ የሚለኝ ከአቅሜ በላይ ነው ደስታ የሚመጣብኝ እንጂ እኔ ምን ያቃጥለኛል ስታስቡት? አያቃጥለኝም። እኔ ደስ ነው ያለኝ። ትላንትና እኮ ቀዝቃዛ በረዶ ውሃ ነው የጠጣሁት። እናንተ ላይ ብላይ ብሩኬ እኔ አልሰደብኩህም block ለምን አረግከኝ? ሀይሚዬ እኔ አልሰደብኩሽም block ለምን አረግሽኝ? እኔ sis ማለት ነው እኔ ቀብራራ የሸዋ ልጅ ማለት ነው ብሩኬ block አድርገኸኛል ፍታኝ አላልኩም። ሀይሚዬ block አድርገሽኛል ፍችኝ አላልኩም። ጥፋት ስለሌለብኝ እኔ አይደለሁም። እኔ ቪዲዮን የሰራሁት አስተያየት ነው የሰጠኋቸው። በአስተያየት ስር ገብታችሁ ግን እናንተ የሀይሚ ደጋፊ ነኝ ብላችሁ ቃል አንድ ቃል ትናገራላችሁ። ከዛ ደግሞ የብሩክ ደጋፊ ነኝ ብለው ሁለት ቃል ይናገራሉ። እንዳውም በብሩክ ደጋፊ በኩል ምንም ንግግር የለም በተግባር እንጂ ንግግር የለም በሱ በኩል። አሁንም ትናንትና ራሱ block ፍታኝ እንዲህ አድርገኝ ምናምን ሀይሚ block ሳታረግ ቀርታ ነው። Block ታደርጋለች እኮ በብሩክ ደጋፊ በኩል የመጣ block ታደርጋለች እኮ። ግን አላሉም እነሱ ወጥተው አላሉም። እና ታዲያ ራሳችሁ እናንተ በ confidence የሰራችሁት ነገር ማለት ነው። ብሩኬ block ቢያረጋችሁ ሀይሚ block ብታረጋችሁ እናንተ ምን አገባችሁ? ምን ላይ ብላይ ምን አስለመናችሁ? Confidence ካላችሁ ምን አስለመናችሁ? ካለበለዚያ ደግሞ ከለመናችሁ እኔ እንዲህ አርጌህ ነው ብሩክ block ያረከኝ ጨዋ ጨዋ መምሰል እናቱን ስትዘቀዝቁ የነበራችሁትስ ቪዲዮ ደለታችሁ ይቅርታ አድርግልኝ ቪዲዮ ምንም አላጠፋሁም block ፍታኝ እሰይ ያጠፋሽ አላጠፋሽ እያንዳንድሽ ተያይተሽ እርስ በርስሽ እየተባላሽ እርስ በርስሽ block እየተደራረግሽ እርስ በርስሽ የነበርሽ ነሽ። ብሩኬ እኮ block አረጋችሁ ፈታችሁ። እናንተ እኮ ምንም የሚያስጨንቃችሁ ነገር የለም። ምን አስጨነቃችሁ? ቪዲዮ ነው ለህዝብ ነው የሚለቀቀው። ቪዲዮ ማየት፣ በቪዲዮ መደሰት፣ በቪዲዮ መዝናናት መብታችሁ ያ ነው። ከብሩኬ ጋር block ፍታኝ፣ block አድርገኝ፣ ምን ሰጣ ገባ ምን አስገባችሁ? ይሄ ጥፋት አለብኝ፣ ይሄ ጥፋት የለብኝ፣ ምን አስጠየቃችሁ? ጥፋታችሁን ታውቁ የለ እንዴ? እሱ እኮ ማለት ነው እዚህ ቦታ ላይ እኔ ምን አድርጌ ነው block ያደረገኝ ስትሉት ጥፋታችሁን እያወቃችሁ እንዳላወቀ ሆናችሁ ስትጠይቁት እውነት እየተገረመባችሁ ነው block እየፈታችሁ የነበረው። የምሬን ነው። እና እኔ በምሰራው ቪዲዮ መቼም አላፍርም። መቼም የሰውን ክብር የሚነካ ቪዲዮ እኔ አልሰራም። ግን እኔ በሰራሁት ቪዲዮ እናንተ comment ላይ እኔን ጥላቻ ወይም ደግሞ እኔ ደግፌ የሰራሁትን ቪዲዮ ጥላቻ በምትዘሩት ነገር እርስ በራሳችሁ እየተሰዳደባችሁ የነበራችሁ ነው በ comment ስር እንጂ እኔ ሀይሚን ምንም ብዬ አልሰደብኳትም ከብልጠቷ በስተቀር። ብልጥ ናት፣ አሁንም ብልጥ ናት። ደግሞም ብልጥ መሆን አለባት። ሴት ልጅ ብልጥ መሆን አለባት። አሁንም ሀይሚ በጣም ሲበዛ ብልጥ ናት። በቃ አሁንም ብልጥነቷ መቼም መቼም አይሻርም። ምክንያቱም ሴት ልጅ ብልጥ መሆን አለባት። በቃ ሴት ልጅ የሚጠቅማትን የሚሆናትን ለይታ ማወቅ አለባት። ግዴታ ቆንጆ ወንድ ስለወደደኝ በቃ ትዳር ያምራል፣ ህይወት ያምራል ብዬ በውበቱ በምናምን ተስቤ መግባት የለብኝም። አንድ ወንድ ልጅ ሳፈቅረው ማለት ነው። ቁንጅናው ለእኔ ታጥቦ አይጠጣልኝም አይደል እንዴ? በቃ ስራው ሁሉ ነገሩ እንደው ስራ እንኳን ባይኖረው በጸባይ የሚያኖር ባል ያስፈልጋል። ገባችሁ አይደል? ብሩኬ ደግሞ ማለት ነው እንኳን አይደለም ስራ ማለት ነው ጸባዩ ብቻ ያኖራል። እንኳን ሌላው የሰው ልጅ ጸባይ ካለው ከማንም ሰው ጋር ይኖራል። ገባችሁ? ብሩኬ ለሀይሚ እኛ የመረጥነው ሀይሚ ትንሽ ትቆጣለች፣ ይሄ ያለ ነገር ነው። እሱንም ልጅ ስለሆነች ነው፣ እያደር ትለወጣለች። ብሩኬ ደግሞ ቶሎ ይቆጣል፣ ቶሎ ይናደዳል። ያ ነገር ደግሞ ሀይሚ ከምታደርገው ነገር ነው እንጂ ተመሬት ተነስቶ ብሩኬ ዝም ብሎ አይጨፍርም። ብዙ ጊዜ ስለምናውቃቸው ማለት ነው። የምናውቀውን ጸባያቸውን የምናውቀውን ባህሪያቸውን እዚህ ላይ አውጥተን ብንናገር ለእኛ ምን ነው ችግሩ? ምን ነው ክፋት የሚያስብለው? ምንም ክፋት የለውም። እና ቤተሰብ ስትሆኑ ታዲያ ለምን ታዲያ አባታችሁ ሲያሳድጋችሁ የሆነ ጥፋት ላይ ስታዩ ለምን ይቀጣችኋል? አባታችሁ ከጥፋታችሁ እንድትመለሱ አይደል እንዴ? ስለዚህ እናንተም family ናችሁ፣ ቤተሰብ ናችሁ። ብሩኬና ሀይሚ ካጠፉ ሀይሚ እንዲህ አድርገሻል፣ ብሩክ እንዲህ አድርገሃል ማለት ምን ገደለ? ምን ችግር አለው? ምንም ችግር የለውም። ሚዲያ ላይ እኮ ሲወጣ የተሰራው ነገር አንደኛ ልትማሩበት፣ ሁለተኛ ህዝብ ሊወደው ህዝብ በቃ የራሱን አስተያየት ሊሰጥበት ነው እንጂ ዝም ብሎ የሚሰራ ከሆነማ ምን ጥቅም አለው? ስለዚህ የኛ ውድ ቤተሰቦቻችን ራሳችሁን ራሳችሁ ናችሁ ማስከበር ያለባችሁ። ማንም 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 መቶ እንትን አይላችሁም። ራሳችሁ ራሳችሁ አስከብሩ። በተለይ ስደት ሀገር ያላችሁ፣ ስደት ሀገር ሆነሽ ለምሳሌ ምሳሌ ነው የምላችሁ ማታ ካየኋቸው ለምሳሌ በረከትን ዜድ ብታከብራት፣ ዜድ በረከትን ብታከብር፣ ቢጠያየቁ ቢሞጋገሱ እርስ በራሳቸው በቃ ራሳቸውን ከፍ ያደርጋሉ። በእነሱ ስር ደግሞ ያሉት ራሳቸውን በራሳቸው፣ እናንተ ግን እርስ በራሳችሁ እንደዚህ እንደ መርፌ ነው የምትወጋጉት፣ እንደ መርፌ። እንዲህ ብሩክና ሀይሜ እኮ የትናንትናውን ያለፈውን ታሪክ እኮ ረስተውታል። በቃ እኮ ዛሬ እኮ አዲስ ናቸው እኮ ዛሬ አዲስ ሆኖ ትናንትና ሀይሚ ለአንድ ሳምንት ቡታጅራ ብትሄድብኝ ትናፍቀኛለህ፣ እኔ መቀመጥ አልችልም እዚህ፣ እኔ ምን አለኝ እዚህ፣ diamond ነው ያለኝ፣ ከአንተ ውጪ ምን አለኝ እዚህ፣ እሄዳለሁ እኮ ነው ያለችው ሀይሚ። ለምን የትናንትናው ያ ሁሉ ቡጭርጭር ያ ሁሉ ነገር ተረስቶ ማለት ነው። እንግዲህ ፍቅር ማለት ይሄ ነው። እናንተ ደግሞ በፍቅር ሆናችሁ ጨረቃ family ን ስትወዱ ሁሉን ነገር መርሳት መቻል አለባችሁ። ስለዚህ comment ስርኝኝ አይነፋም፣ comment ስርኝኝ አይነፋም። የምሬ ነው የምላችሁ፣ ምንም አይነፋም። እኔን sis ማለት ነው። እኔ ከሀይሚና ከብሩኬ ቪዲዮ ከመስራት ወደኋላ አለም መቼም ቢሆን ማለት ነው። እኔ ደግሞ block ፍታኝ አውራኝ ምናምን እያልኩ እንደዚህ ስለምን አላያችሁኝም ቪዲዮን ሰርቼ እወጣለሁ ካላሳለቀ። እናንተ መጀመሪያ ከመለመናችሁ በፊት ጥፋቴ ምንድን ነው ብላችሁ ጥፋታችሁ መጥቶ እንደገና ልመና ከምትሄዱ መጀመሪያ ያጠፋችሁትን ጥፋት ማወቅ። Block ከተደረጋችሁ خلاص አለቀ። ምን አስጠየቃችሁ ድጋሚ? ለምን ትፈልጉታላችሁ? ለምን መጀመሪያ ስላልፈለጋችሁት ብሩኬ ተናገረ፣ የማይሆን ቃል ስለምትናገሩ ነው አለ። ያንን ቃል መስማት ስለደበረው ነው በቃ። ስለዚህ ያ ነገር ከእናንተ ቃል ስለማይወጣ so እናንተ ለራሳችሁ መጠንቀቅ በቃ። ነገም ነገ ስትጣይ ትቀየሪያለሽ ለምትሉኝ ሰዎች በሚሰሩት ቪዲዮ ነው እንጂ እኔ ሀሳብ የምሰጠው እኔ ምንም የምለወጠው የምቀየረው ነገር የለኝም። Sis sis ነኝ እኔ ዛሬም ነገም ትናንትናም ያው ነኝ። ስለዚህ የትናንት የዛሬ ዓመት ያረኩት ጫማ ዘንድሮ አይሆነኝም ማለች ሀይሚ። አንዳንድ ጊዜ እኮ እውነቷን እኮ ነው። እሷ ግን የምሬ ነው እውነት። እና ለማንኛውም ቤተሰቦች ይመቻችሁ፣ ይመቻችሁ። ብሩኬ ሀይሚን እንደራሴ ነው መወዳት አለ። ስሚ እሰይ እንዴ ታዲያ እኔ ምንድን ነው የምፈልገው? እኔ እኮ የምፈልገው እሱን እኮ ነው። እንዲህ ለፍቶ ለፍቶ እስካሁን ድረስ አይን አይኗን አደገች አላደገች እያለ እያየ እንዴት ትከደዋለች ብዬ አይደል እንዴ እኔ ስታዲያ ስቃጠል የነበረው እንዴ? እኔ ምንም የምፈልግ መስሏችሁ ቆይ ነው። እኔ ምንም አይገባኝ አንዳንድ የምታወሩት ወሬ እግዚአብሔር እንዴ እኔ አንድነታቸው አስደስቶኝ ነው አስደስተኝ እንጂ ታዲያ እኔ ኧረ ብቻ ምንም መልስ የለኝም ለዚህ መልስ። እኔ እንጃ አላቅም እንዴት እያሰባችሁ እንደሆነ ስለማይገባኝ። ለማንኛውም ቤተሰብ እኛ ደስታ ላይ ነን አሁን። ይመቻችሁ፣ እናንተም ደስ ይብላችሁ፣ ፏ በሉ bye።